ጤና ይስጥልን የተወደዳችሁ ተመልካቾች፣ እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም አንድነትና አብሮነትን የሚያጠናክሩ ስራዎች ላይ በትኩረት እንደሚሰራ የባህልና ስፖርት ሚኒስቴር አስታወቀ። በባህልና ስፖርት ሚኒስትር ሸዊት ሻንካ የተመራ ልዑክ በደሴ ከተማ የችግኝ ተከላና የበጎ ፈቃድ አገልግሎት አካሂደዋል። ተጨማሪውን አብረን እንከታተል። በባህልና ስፖርት ሚኒስቴር ሸዊት ሻንካ የተመራ አንጋፋና ታዋቂ የኪነ ጥበብ ባለሙያዎች፣ የሕዝብ ተወካዮች፣ የክልልና የከተማ አስተዳደር የስራ ኃላፊዎች የተሳተፉበት በደሴ ከተማ የችግኝ ተከላና የበጎ ፈቃድ አገልግሎት ተካሂዷል። በመርሃ ግብሩ የተሳተፉ የኪነ ጥበብ ባለሙያዎች በበጎ ተግባሩ መደሰታቸውን በመግለጽ በኪነ ጥበብ አብሮነትን የማንጸባረቅ ወሳኝነት ያነሳሉ።
ችግኞችን አሁን በየከተማው እየተከልን ነው ያለ ነው። ባለፈው ሞጆ ነበርን። አሁን ደግሞ እዚህ ደሴ ከተማ ላይ መተን ችግኝ ተክለናል። ለተማሪዎችም ደብተር እንዲሁ ሌሎች ስጦታዎችንም አንድ ላይ ከባህልና ቱሪዝሙ ጋር ሆነን ይህንን አድርገናል። ኪነ ጥበብ ስራዋን ማዋደድ ነው፣ አብሮነት ናት። ኪነ ጥበብ ሁልጊዜም ፍቅርን ነው የምንሰብከው። በየግላችን የምናደርገው አለ። እንዲህ ደግሞ በባህልና ቱሪዝሙ አንድ ላይ ሆነን በቆንጆ ተነሳሽነት ሲሰራ የበለጠ ደስ ይላል።
በተፈጠሩት የተለያዩ ችግሮች ምክንያት ብዙ ሰው ተፈናቅሎብናል፣ ብዙ ሰው ተቸግሮብናል። ያንን ችግር ከጎናቸው አለን ለማለት እንድንችል በጎ ፈቃደኝነትን ለማጉላት ነው የመጣ ነው። ሁለተኛ የእጽዋት መትከል ነው። አረንጓዴ አሻራ ለማሳረፍ በየቦታው ሁሉም ሰው እጽዋት ይተክላል። ዝም ብለን መትከል ብቻ ሳይሆን ኢትዮጵያዊነትን በሕሊናችን ውስጥ ማስቀመጥ ማለት ነው። ኢትዮጵያዊነት ደግሞ የሚገኘው በቋንቋ፣ በሃይማኖት፣ በዘር ሳይለያዩ በባህል አንድ ሆኖ ተስማምቶ ተደጋግፎ ተደማምጦ ችግር ካለ ችግርን በውይይት እየፈቱ አብሮ መኖርን የመሰለ ነገር የለም። እነዚህን የመሳሰሉ ነገሮችን ለማስፋፋትና በተለይ ደግሞ ለደሴ በዚህ አይታማም። ይሄንን ባህል ማሳደግ ነው አሁን ያለብን።
የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ የተጀመሩትን የበጎ ፈቃድ ስራዎች አጠናክሮ በማስቀጠል ቢሮው የድርሻው እንደሚወጣ ገልጸዋል።
እንግዲህ የእኛ ኃላፊነት የሚሆነው ይህንን የተጀመረውን መርሃ ግብር ማስቀጠል ነው። ይህንን የመደጋገፍ፣ የአብሮነት፣ የጋራ የሆኑ ነገሮችን ተካፍሎ የመኖርን እሴት በዚሁ ከተማችን ደሴ ላይ ማስቀጠል ነው የኛ ኃላፊነት። እንደ አጠቃላይ ግን በተለይ የፌዴራል ባህልና ስፖርት ሚኒስቴር ይህንን መርሃ ግብር ደሴ ከተማ ላይ በመጀመሩ እጅግ በጣም ደስተኞች ነን። ሌሎች ተቋማትም ወደ ደሴ ወይም ወደ ወሎ እየመጡ ወይም ወደ አማራ ክልል እየመጡ እንደዚህ አይነት መርሃ ግብሮችን እንዲያደርጉ እጅግ አድርገን እናበረታታለን። ቀላል ነገር አይደለም። ወደዚህ የመጣው ነገር የአቅመ ደካሞች ቤት ይታደስበታል። የማዕድ ማጋራት መርሃ ግብር አለ። ለተማሪዎች የቁሳቁስ ድጋፍ ይደረጋል። እንደገና ደግሞ የችግኝ ተከላ መርሃ ግብርም ነበረ ሁላችሁም እንዳያችሁትና ይሄ መርሃ ግብር በቀጣይ እዚህ ከተማችን ላይ እንዲቀጥል ከፍተኛ ርብርብ እናደርጋለን።
የባህልና ስፖርት ሚኒስትሯ ሸዊት ሻንካ በበኩላቸው ሚኒስቴር መስሪያ ቤቱ የዜጎችን አንድነትና አብሮነት የሚያጠናክሩ ስራዎች ላይ በትኩረት እንደሚሰራ ተናግረዋል።
ችግኝ ከመትከል በላይ አብሮነት ለአገር ግንባታ በሚል ዓመቱን ሙሉ ንቅናቄ ለማድረግ እንደ ሚኒስቴር መስሪያ ቤት ያቀድነው እቅድ አለ። ስለዚህ ሁሉም አካባቢ ያሉ ኢትዮጵያውያን ዘንድ አብሮነትን፣ አንድነትን፣ ፍቅርን ለማስረጽ ትላልቅ ተጽዕኖ መፍጠር የሚችሉ የስነ ጥበብ ባለሙያዎችን፣ የስፖርት ቤተሰቦችን ይዘን ነው የመጣ ነውና ከሚደረገው በጎ ፍቃድ ስራ በላይ አንድነትን፣ አብሮነትን፣ ሰላምን የማስፈን ስራ ሁሉም ሰው ባለቤት መሆን አለበት። በጎ ፍቃድ በዚህ ወቅት ብቻ ጀምረን የምንተው ሳይሆን በውስጣችን ያሉ አቅሞቻችን አስተባብረን በሁሉም አገሪቱ ላይ የሕዝቦቻችን የዜጎቻችን አብሮነትን፣ አንድነትን የሚያጠናክሩ ስራዎች ላይ ለመስራት አሻራችን ለማሳረፍ ነው የመጣ ነው።
በበጎ ፈቃዱ የቤት እድሳት ከ1.5 ሚሊየን ብር በላይ ድጋፍ መደረጉንም ነው ያነሱት። ገንዘቡ በቂ ስላልሆነ የተጀመረው የበጎ ፈቃድ አገልግሎት ለማጠናከር ተጨማሪ ድጋፎች እንደሚኖሩም አንስተዋል።
ባመጣነው ገንዘብ የእድሳት የአቅመ ደካሞችን ቤት እድሳት ለማስጀመር ነው። አሁን ለማስጀመሪያ ያክል ነው ይሄን መነሻ ይዘን የመጣ ነው። ካስጀመርን በኋላ ቤቶች ተጠናቆ ለተጠቃሚዎቹ እስኪተላለፉ ድረስ ክትትል እናደርጋለን። ተጨማሪ ድጋፍም እንደምናደርግ ነው። ዛሬ ግን ለማስጀመር ያክል ነው የመጣ ነው።
በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር የተገኘውን አንጻራዊ ሰላም ወደ ተሟላ ሰላም ለማሸጋገር ሁሉም የበኩሉን ሊወጣ ይገባል ሲሉ በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ አሳሰቡ። በአማራ ክልል የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አጎራባች ወረዳዎች የጋራ ህዝባዊ መድረክ በአጣዬ ከተማ ተካሂዷል። ይማም ኢብራሂም።
በአማራ ክልል የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አጎራባች ወረዳዎች የጋራ ህዝባዊ መድረክ በአጣዬ ከተማ ተካሂዷል። በመድረኩ የተሳተፉ የአጎራባች ወረዳዎች ነዋሪዎች ሁለቱ አጎራባች ህዝቦች ለዘመናት በአብሮነት የኖሩ መሆናቸውን ገልጸው በቀጠናው የተጀመረው የህዝብ ለህዝብ ግንኙነት ተጠናክሮ ሊቀጥል ይገባል ብለዋል።
የሀገር ሽማግሌ እንዲቋቋም አድርገው ይህንን ካቋቋሙ በኋላ ምክር ቤቱ በተከታታይ ለ5 ወራት በብሔረሰብ በኩል በሁለቱም ቋንቋ ተናጋሪ ህዝብ ውስጥ በመንቀሳቀስ የግል ግጭት ያላቸውን ጨምሮ ችግሮችን እያጠናን የግጭቶቹ መነሻዎችና መንስኤዎቹን በመለየት ከፍተኛ ስራ ስንሰራ ቆይተን በዛሬው ዕለት እንዲህ አይነት ደስታና እንዲህ አይነት የሰላም እስትንፋስ እያየን ነው፣ እያስመረቅን ነው። እንደ አዲስ መወለዳችንን ነው የምናየው።
መሆን የሚገባን ለሁለቱም ዛሬም ነገም ፍቅር ትክክል። እኔ አሁን የእናቴ የአባቴ እናት ክርስቲያን ናቸው፣ ክርስቲያን ናቸው። ከዛ በኋላ የአባቴ አባት ደግሞ ኦሮሞ ነው። እንደዚህ ነው እንግዲህ በትክክል። እና እዚህ ውስጥ አሁን ቅዳሜ ገበያ ብዙ ዘመዶች አሉኝ እኔ ብዙ ዘመዶች። ስለዚህ ይሄ ዘበት ነው፣ ባለጌ ነው እንደዚህ የሚያደርገን።
የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ከዚህ ቀደም በቀጠናው በተሰራው ተከታታይ የሰላም ግንባታ ስራ በቀጠናው አንጻራዊ ሰላም ተፈጥሯል ብለዋል።
አሁን ባለው ተጨባጭ ሁኔታ የሰንበቴና ጅሌ ጥሙጋ ነዋሪ አጣዬ የሚገኘው ሆስፒታል ላይ መጥቶ አገልግሎት ያገኛል፣ ገበያ ይመጣል። በሌላ መንገድ ደግሞ የአጣዬ ነዋሪ ሰንበቴ ሄዶ ገበያ ይውላል። ማህበራዊ መስተጋብሩ መልሶ እንዲጠገን የተደረገበት ሁኔታ አለ። በዋናው አስፓልት መንገድ የመንገድ መዘጋት አጋጥሞን ነበረ። ከህዝባችን ጋር ባደረግነው ውይይት የመንገድ ደህንነት ራሱ ህዝቡ በመረጣቸው ኮሚቴዎች አማካኝነት በጸጥታ መዋቅሩ እንዲጠበቅ፣ በዋነኛነት ህዝቡ እንዲጠብቀው ሆኖ ከደቡብ ወሎ ጀምሮ እስከ አዲስ አበባ ድረስ ያለው ዋና መስመር ከመዘጋት ተከፍቶ አሁንም አስተማማኝ ሰላም ያለበት መንገድ እንዲሆን ህብረተሰባችን ከፍተኛ ስራ እየሰራ ነው ያለው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ሁለቱ አጎራባች ህዝቦች ማህበራዊና ኢኮኖሚያዊ ግንኙነታቸው እንዲጠናከር ለማድረግ ከሰላም ስራ ጎን ለጎን በጋራ እንደሚሰሩ አስረድተዋል።
የኛ አጠቃላይ ቀጠና የሚታወቀው የሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞን ታላቅ potential ያለበት አካባቢ ነው። ይህንን ትልቅ እምቅ ሀብት ያለበትን በተለይ ከከርሰ ምድር ውሃ ጋር ተያይዞ በመስኖ አብረን የምንተሳሰርበት እድል መፈጠር መቻል እንዳለበት እናምናለን። በአትክልትና ፍራፍሬ እዚህ አካባቢ የምንሰራቸው ስራዎች ለሀገር የሚበቁ፣ ለሀገር በረከት የሚሆኑ ስራዎችን መስራት ይቻላል። ይህንን እስከ አጠቃላይ ሸዋ ቀጠና ይፋትን ማንሳት ይቻላል። በእኛ ደረጃ ከደዋ ጨፋ ጀምሮ በርካታ የጨፋ ሸለቆ አርጡማ ፉርሲ፣ ጅሌን ጥሙጋን ጭምር አስተሳስረን ካለማን የእውነት ለመናገር ሰላም የሁሉ መሰረት መሆኑን እያረጋገጥን በልማት አበርክቷችን ትስስር የሚፈጠርበት እድል መቀጠል መቻል አለብን።
በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በቀጠናው በተሰራው ተከታታይ የሰላም ግንባታ ስራ ሳይታረሱ የሚያድሩ መሬቶች እንዲታረሱ ከማድረግ ጀምሮ በርካታ ውጤቶች ተመዝግበዋል ብለዋል።
የህዝብ ለህዝብ ግንኙነት ስራዎች በርካታ ውጤቶች የተገኙበት ነው። ለምሳሌ በኤፍራታና ግድም ወረዳና በጅሌ ጥሙጋ ወረዳ አካባቢ ያሉ ቀበሌዎች ለረጅም ዓመታት ሳይታረሱ የቆዩ ቦታዎች እንዲታረሱ ተደርጓል። እንደዚሁም ደግሞ የተለያዩ ተፈናቃዮች በተለይም ጀውሃ አካባቢ፣ አጣዬ አካባቢ ያሉ ተፈናቃዮች ወደ ቦታቸው የመመለስ ስራንም እንደዚሁ የማከናወን ስራ ውጤት የተገኘበት ነው። ይሄንን እንግዲህ እያረጋገጡ፣ እያጠናከሩ፣ እያሰፉ መሄድ ያስፈልጋል።
በቀጠናው የተጀመረው የህዝብ ለህዝብ ትስስር ዘላቂ እንዲሆን ለማስቻል ታጥቀው የሚንቀሳቀሱ አካላት በሰላም ካውንስሉ በኩል የቀረበውን የሰላም ጥሪ በመቀበል ወደ ሰላም እንዲመጡም ሁሉም የበኩሉን ሊወጣ ይገባል ብለዋል።
ሰላም በጣም ወሳኝ ነው። ሰላምን በጣም የሚሻ ህብረተሰብ ነው። አጣዬ የፍቅርና የሰላም ከተማ ነው። አካባቢውም የፍቅርና የሰላም ቀጠና ነው።
ይሄ ሰላም ደግሞ እንዲረጋገጥና በቀጣይ ዘላቂ እንዲሆን ደግሞ በተለያየ ቦታ ያሉ አካላቶች፣ በጫካ ያሉ አካላቶች፣ ግጭትን የሚሹ አካላቶች ወደ ነፍሳቸው ተመልሰው ወደ ሰላም እንዲመለሱ ጥሪዬን ለማስተላለፍ እወዳለሁ። የአጣዬ ህዝብና አካባቢው ህዝብም ይሄንን የአካባቢውን ሰላም ከማረጋገጥ አኳያ በርብርብና በትብብር እንዲሰራ ጥሪዬን ለማስተላለፍ እወዳለሁ።
በዞኑ የተገኘው አንጻራዊ ሰላም ህዝቡ የልማት ተጠቃሚ መሆን እንዳስቻለው የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ተናገሩ። የሀርቡ ከተማ አስተዳደር በ21.6 ሚሊዮን ብር ያስገነባቸውን የተለያዩ መሰረተ ልማቶች አስመርቆ ለአገልግሎት ክፍት አድርጓል። ዘገባው የደቡብ ወሎ ዞን መንግስት ኮሚኒኬሽን ነው። ሳላህዲን ሰይድ ያቀርበዋል።
የሀርቡ ከተማ አስተዳደር በ21.6 ሚሊዮን ብር ያስገነባቸውን የተለያዩ መሰረተ ልማቶች አስመርቆ ለአገልግሎት ክፍት አድርጓል። በከተማው ደረጃውን የጠበቀ የውሃ ማፋሰሻ ቦይና የውስጥ ለውስጥ መንገድ ባለመሰራቱ ከፍተኛ ችግር ይደርስባቸው እንደነበር የተናገሩት የከተማዋ ነዋሪዎች በአሁኑ ሰዓት ግን የመሰረተ ልማት ግንባታ ስራዎች በመሰራታቸው ከጎርፍ ታድጎናል ብለዋል።
አሁን ላይ ያለው የልማት እንቅስቃሴ በጣም ጥሩ ሁኔታ ላይ ነው። እንደሚታወቀው ይሄ ከዘንባባ ጤና ጣቢያ ድረስ የተሰራው መንገድ አንደኛ ለመጀመሪያ ጊዜ ሀርቡ ላይ ስታንዳርዱን ጠብቆ የተሰራ መንገድ ነው። ከአሁን ቀደም እንደዚህ አይነት መንገድ የለም። ቢሰሩም ሽሮ ፈሰሶች ስለነበሩ የሆነ ቶሎ በመበላሸት ለአደጋ የሚዳረጉ ነበሩ እና ይሄ በጣም አስደሳች መንገድ ተሰርቶልናል።
ይሄን የመሰለ ውብና ማራኪ የሆነ የከተማዋን ማራኪ የሆነ ልማት የተጀመረ በመሆኑ በጣም በጣም ደስታውን ያው የሀርቡን ሕዝብ ወክዬ በጣም ደስታ ይሰማኛል። ታይሰራ በፊት የነበረን እንትን ምንም ሰው ባይወስድም ቅሉ በጣም በጣም በጎርፍ የተጥለቀለቀች የምታሸማቅ ስለነበረች አሁን ያው ተዛ ነጻ ሆነናል።
የሀርቡ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ያሲን አመዴ በባለፈው በጀት ዓመት በ2.6 ሚሊዮን ብር 650 ሜትር ደረጃውን የጠበቀ የጠጠር መንገድና ሌሎችም መሰረተ ልማት ስራዎች መሰራታቸውን ተናግረዋል።
አንዱና የመጀመሪያው መንገድ ነው። መንገዱ ወደ 650 ሜትር መንገድ ነው። ይሄ ደግሞ ወደ 12 ሚሊዮን ብር አካባቢ የፈጀ ነው። የራሱ ሆነ አካፋይ አለው። ይህንን ጎርፍ ምናልባት በጣም ብዙ ጎርፎች ከተማንም ጭምር አሁን እያበሳቆሉ ያሉበት ሁኔታ አለ። ነገር ግን priority በመስጠት ይህንን ዘንድሮ ላይ ብንሰራው በሚል የቅድሚያ ቅድሚያ ሰጥተን የሰራንበት ሁኔታ ነው ያለው። Culvert ም ከ6 በላይ culvert ሰጥተናል። ለማህበረሰቡ ለተሽከርካሪም እንቅስቃሴ እንዳይገታ culvert ም ጭምር የሰራንበት ሁኔታ አለ። ይሄ በአጠቃላይ ወደ 21.6 ሚሊዮን ብር የፈጀ ፕሮጀክት ነው በዛሬው ዕለት ያስመረቅነው።
በዞኑ በሚገኙ ወረዳዎች የተለያዩ የመሰረተ ልማት ስራዎች መከናወናቸውንና በዚህም ለወጣቶች የስራ ዕድል መፍጠር መቻሉን የገለጹት የደቡብ ወሎ ዞን ከተማና መሰረተ ልማት መምሪያ ኃላፊ አቶ መርከቡ ታረቀ ናቸው።
ከመንግስት 293 ሚሊዮን ብር በሚፈጅ ወጪ እንደዚሁም ህብረተሰቡን አቅም በመጠቀም ህብረተሰቡ ደግሞ ከ264 ሚሊዮን በላይ በአጠቃላይ 453 ሚሊዮን የሚጠጋ በጀት ከህዝቡም ከመንግስትም አድርገን የተለያዩ የጠጠር መንገድ ስራዎች፣ የካናል፣ የኮብል፣ የጥገና ጠጠር መንገድ ከዚህ ቀደም የተሰሩትን ጥገና የማድረግ፣ ለስራ እድል ፈጠራ የሚሆን የሼድ ግንባታ በመገንባት ሰፋ ያለ እንትን የሚሸፍን ስራ የተሰራበት ሁኔታ ነው ያለው።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ከተሞች ጽዱ፣ ውብና ለነዋሪዎች ምቹ እንዲሆኑ የተለያዩ የመሰረተ ልማት ስራዎች በተጠናቀቀው በጀት ዓመት መሰራታቸውንና በዞኑ የተገኘው አንጻራዊ ሰላም ህዝቡ የልማት ተጠቃሚ መሆን እንዳስቻለው አመላክተዋል።
በደቡብ ወሎ ተጨባጭ ሁኔታ በብዙ ከተሞች ላይ በባለፉት ወራቶች የተለያዩ የመሰረተ ልማት ግንባታ ስራዎች ተሰርተዋል። ደቡብ ወሎ በጣም አንጻራዊ ሰላም ያለበት ነው። አንጻራዊ ሰላም በመኖሩ ምክንያት ይሄ ዞን በጣም በርካታ ልማቶችን ስናለማ ከርመናል። ኢኮኖሚ ልማት ላይ፣ ግብርና ላይ ሰፋፊ ስራዎችን በጋውን ስንሰራ ነው የከረምነው። በዛ ስንሰራቸው የከረሙ ልማቶችን አሁን ደግሞ በችግኝም በፍራፍሬ ልማትም እያጠናከርን ነው ያለነው እና በሌሎች ዘርፎችም የተሻለ ልማት ስንሰራ ከርመናል።
በመሰረተ ልማት ምረቃ መርሃ ግብሩ ላይ የክልል፣ የዞንና የወረዳ የስራ ኃላፊዎች ችግኝ ተክለዋል።
በተለያዩ ምርቶች ላይ የዋጋ ጭማሪ መታየቱን የወልዲያ ከተማ ሸማችና ነጋዴዎች ገለጹ። ሸቀጥ የሚደብቁትን በመቆጣጠርና አቅርቦትን በማሳደግ ችግሩን ለማቅለል እየሰራ መሆኑን የወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታውቋል። ካሳሁን ኃይለ ሚካኤል ተጨማሪ አለው።
መቅደስ አስረሳው የወልዲያ ከተማ ነዋሪ ናት። ሙጋር ተብሎ በሚጠራው የከተማዋ የንግድ ሰፈር ስትሸምት ነበር ያገኘናት።
ገበያውን እናንተም እንደምታዩት ነው። በተለይ የዘይት ይሄ የበርበሬ ሽንኩርት ምናምን የሚባል ዋጋ አሁን ለምሳሌ ሽንኩርት 50 ብር 60 ብር ነበር ቀነሰ ብለን ስንገዛ የነበር። ትናንትና 120 ብር 110 ብር ነው የገዛነው። ዘይት ደግሞ እስከ 1500 ነው የገዛነው፣ 1001 የነበረው ማለት ነው። ጤፍ ራሱ አሁን የዛሬ ሳምንት አርብ 165 ነበር። ትናንትና ደግሞ ዶላር ጨመረ ከተባለ በኋላ 180 እና 190 ነው የገዛነው። አሁን ስታስበው የመንግስት ሰራተኛ ራሱ እኮ ኑሮ እየኖረ አይደለም ያለው። በተለይ እሱ የመንግስት ሰራተኛው ማለት ነው። የወር ደመወዝ መጥቶ የቤት ኪራይ ከፍለህ ከዛ ዘይት ከዛ የሆነ ነገር ገዝተህ ልጅ ለማስተማር ምን ለማለት ኑሮ የታወቀ ስለሆነ ማንኛውም አሁን ህዝቡ ተማሮ ነው ያለው።
አሁን ላይ አንዳንድ የፋብሪካ ውጤቶች ወደ ነበሩበት ዋጋ መመለሳቸውን ያነጋገርናቸው ነጋዴዎች ያስረዳሉ።
አሁን ማንኛውም እቃ መጨመር እንዳለበት ማንኛውም መጨመር እንደሌለበት ይሄ እንኳን ሳይረጋገጥ አሁን ነው ብዙ ፋብሪካዎች ስንጠይቃቸው ገና ዋጋ ተመን አልወጣም በሚል ነው በጊዜው ገና ወዲያውኑ እንትን የተባለው እና አሁን ወይ ህብረተሰቡ አሁን ውጅንብር ውስጥ የገባው በዚህ ምክንያት ነው። ራሱ እቃው ቢያንስ ይሄ እቃ መጨመር አለበት፣ ይሄ አይጨመር ባለበት መቆየት አለበት የሚባለው እንኳን አልተጠናም፣ አልታወቀም እና አስቸጋሪ ነው የሆነብኛል። ለተጠቃሚ ለመስጠት ራሱ ትንሽ የሚያስቸግር ነበር።
ፋብሪካም ስንዴ ገብቶላቸዋል። ዘይቱም በነበረበት ነው። ያው የእጥረት ነው እንጂ የጨመረም ነጋዴ የለም። የእጥረት ነበር፣ አሁን ገብቶልናል። አሁን ሁሉም የምታዩት እንዳለ ነው። ሁሉም በየሱቁ ሞልቷል። ፓስታ መኮረኒም ሁሉም ገብቷል አለ። ዘይት 1200 ነው፣ 1500 ገብቶ ነበር። ኡመር ይሄኛው የጭቃው 1100።
የወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አዲሱ ወንድሙ የማክሮ ኢኮኖሚ ማሻሻያውን ምክንያት በማድረግ ሸቀጥ የሚደብቁ ነጋዴዎችን በመቆጣጠርና አቅርቦትን በማሳደግ አላስፈላጊ የዋጋ ንረት እንዳይከሰት ቁጥጥር ተደርጓል ነው ያሉት።
ጅምላ ነጋዴዎቻችን አሁን በዚህ ሐምሌ ወር ብቻ 65,000 ሊትር ዘይት ገብቷል። አሁን ደግሞ በመረጃ ላይ ያልያዝናቸው ግን ደግሞ ሰሞኑን ደግሞ የመጣ እና የዘይት አቅርቦት ያን ያህል ችግር አይገጥመንም። ክትትልና ቁጥጥሩም በጣም የጠነከረ ነው የሚሆነው። ሸማች ህብረት ስራ ማህበራም ጭምር አሁን ያላቸውን ብርም ጭምር እያዘጋጁ ነው። ወልዲያ ከተማ ላይ ቁጥር አንድ የሚያስፈልገው አሁን ዘይት፣ ጤፍ፣ እነዚህ cash crop የሚባሉ ነገሮች በአንገብጋቢነት ይዘን እየሰራ ነው። ሁለተኛ የጀንበር ዩኒየን መንገድ ሰላም ከሆነም ጭምር ከ5 እስከ 10 ሚሊዮን ብር ጭምር ለወልዲያ ከተማ ጤፍ ለማምጣትም ጭምር ቃል ገብቶልና ማለት ነው። ይሄ በውይይት የመጣ ነገር ነው። ስለዚህ መንገድ ክፍት ከሆነ፣ መንገድ ሰላም ከሆነ የጤፍ አቅርቦትም ጭምር የስኳርና የዘይትም ጭምር አቅርቦት ያን ያህል ችግር የለም።
ይሁን እንጂ አሁንም ምርትና ሸቀጥ በመደበቅ የዋጋ ንረት እንዲፈጠር የሚያደርጉ ነጋዴዎችን ሸማቹ ማህበረሰብ እንዲጠቁም መምሪያ ኃላፊው ጥሪ አቅርበዋል።
ከተደረገው ማሻሻያ ጋር ተያይዞ ያልተገባ ፍላጎትና የገበያ ስርዓቱን የሚያበላሹና የከተማችንን ሕዝብ የሚያማርሩ፣ የኑሮ ውድነት የሚያባብሱ አካላት እርምጃ ለመውሰድ የከተማችን ነዋሪዎች፣ መንግስት ሰራተኛዎች፣ ወጣቶቻችንና የሚመለከተው ባለድርሻ አካላት መረጃ በመስጠት ከጎናችን እንዲቆሙ ስል ጥሬን አቀርባለሁ።
ያለ ንግድ ፍቃድ ህገወጥ ንግድ ሲፈጽሙ የነበሩ 22 የንግድ ሱቆች እንዲዘጉ መደረጋቸውን፣ ሌሎች 17 ሱቆችን በማሸግ ፈቃድ አውጥተው ወደ ህጋዊ የንግድ ስርዓት እንዲቀላቀሉ መደረጉን መምሪያ ኃላፊው አስረድተዋል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናንባቸው ነበርኩ። ጤና ይስጥልን።